ለ49 ዓመታቸው ብቻ ነበር። ዳሩ ቁም ነገር በዕድሜ አይሰፍሩም፣ በገነነ ስራቸው። የማቀርብላችሁ የአፄ ቴዎድሮስ አጭር የህይወት ታሪክ ነው። የአፄ ቴዎድሮስ አጭር የህይወት ታሪክ። አፄ ቴዎድሮስ ጥር 6 1811 ዓመተ ምህረት በጎንደር ቋራ ተወለዱ። አባታቸው ደጃዝማች ኃይለ ጊዮርጊስ በሱዳኖች በ1813 ዓመተ ምህረት ስለተገደሉ እናታቸው አትጠገብ ወንዶሰን ከቋራ በመሸሽ ወደ ጎንደር ከመጡ በ2 ዓመታቸው ይዛቸው መጣች። ወይዘሮ አትጠገብ የጎንደር ከተማ መስራች የአፄ ፋሲለደስ ዘመድ ናቸው። ወይዘሮ አትጠገብ ባለቤታቸው እንደሞቱ ወዲያውኑ ቆርበው ስለነበር ከቴዲ ውጭ ልጅ አልወለዱም። ስለዚህ አፄ ቴዎድሮስ አንድ ለእናቱ ይባላል። አፄ ቴዎድሮስ በፈረስ ስማቸው አባ ታጠቅ፣ በትውልድ ስማቸው ካሳ ኃይሉ፣ በውትድርና ስማቸው ደግሞ መይሳው ካሳ ሲባሉ የዙፋን ስማቸው ደግሞ ዳግማዊ ቴዎድሮስ፣ ቀዳማዊ ቴዎድሮስ፣ በፍካሬ ኢየሱስ በ15ኛው መቶ ክፍለ ዘመን የነበረ ተወዳጅ ንጉሥ ነው። ይህ ንጉሥ በ19ኛው መቶ ክፍለ ዘመን እንደሚነሳ ትንቢት ተነግሯል። ይህ ትንቢት በመያዝ ካሳ ኃይሉን ራሱን ንጉሥ ነገስታት ዘኢትዮጵያን ብሎ የካቲት 11 1847 ሾመ። ቴዎድሮስ ጠዋስድሮስ ከሚል የግሪክ ቃል የመጣ ሲሆን የአምላክ ስጦታ ማለት ነው። ምናልባት መጽሐፍ ቅዱስ በደንብ ስላነበበ የቴዎድሮስ ሹሩባ ምንጩ መጽሐፍ ቅዱስ ሊሆን ይችላል። በመጽሐፍ ቅዱስ የታደገ ሳምሶን የሚባል ስም ነበረውና በእርግጥ በቴዎድሮስ ዘመን ጸጉር ማሳደግ የጀግንነት ምልክት ነው። አፄ ቴዎድሮስ አራት ጊዜ አግብተው ስድስት ወንድና ሶስት ሴቶች ልጆችን ወልደዋል። ራስ እንግዳ፣ ራስ መሸሻ፣ ኃይለ ማርያም፣ አልጣሽ የሚኒሊክ የመጀመሪያ ሚስቱ ልዑል አለማየሁ ወዘተ። ብዙዎቹ በመቅደላ ጦርነት ተገድለዋል። ስልጣነ መንግስቱን ልዑል አለማየሁ እንዲረከብ ይፈልጉ ነበር። ሪቻርድ ፓንክረስት የአፄ ቴዎድሮስ እልህ ተጋብቶ እንግሊዛውያንን አሰሩና የባስታፖል መጽሐፍቶችን አፈሩና ስያሜውን ለፋሲያ ጦር ሜዳ ሰጡ። አፄ ቴዎድሮስ 13 ዓመት የንግስና ጊዜያቸው የባሪያ ንግድ፣ ጎጠኝነታቸውን፣ ከወገብ በላይ ያለማልበስ ባህል ወዘተን አስቀርተዋል። ዘመናዊ ኢትዮጵያን ለመፍጠር ሙከራ አድርገዋል። ዘመናዊ ጦር፣ ዘመናዊ ምሽግ፣ ዘመናዊ ሙዚየም አቋቁመዋል። መጽሐፍ ቅዱስ በብዛት በአማርኛ እንዲተረጎም ከማድረግ ባለፈ ስነ ጽሑፍ ፍልስፍና ለማድረግ ጥለዋል። የመንገድ ዝርጋታን አስጀምረዋል። ብሔራዊነትንም ሰብከዋል። የአንድነት መነሻ ናቸው። ፓውል ሄንዝ ሚያዝያ ወር በመጋቢት በዕለቱ አርብ ፋሲካን ሳይደግፉ በስቅለቱ በ1860 ዓመተ ምህረት ራሳቸውን በመቅደላ አፋፍ ላይ ለሀገራቸው ገደሉ። በመቅደላ አፋፍ ላይ ጩኸት በረከተ። የሴቶች አናውቅም እንደ ሰው ሞተ። በወቅቱ እንግሊዛውያንን ለመጡ 6 ሚሊዮን ፓውንድ መጽበው 32,000 ዘመናዊ ወታደር ይዘው እንደመጡ ታሪክ ይዘግባል። በትንሽ ዘመን ትልቅ የሆነ፣ ከመለያየት አንድነት የሰበከ የአንድነት ሐዋርያ ንጉሥ ዳግማዊ ቴዎድሮስ በዚች ምድር ላይ የኖሩ ለ49 ዓመታቸው ብቻ ነበር። ዳሩ ቁም ነገር በዕድሜ አይሰፍሩም፣ በገነነ ስራቸው ከዘመናቸው በላይ አስበው ከእድሜያቸው በላይ የኖሩ፣ ዛሬም ነገም ክብር ለመቅደላው ሞት ደፋሪ።
ከልብ እናመሰግናለን።
ስሜ ኢማም መሐመድ ይባላል። አሁን መሆን የምፈልገው ጋዜጠኛ ሲሆን የወደፊት ህልሜም ጋዜጠኛ ነው። እንግዲህ ክፍሌ አሁን ወደ አምስተኛ ክፍል ሲሆን አሁን መሆን የምፈልገው ጋዜጠኛ ነው። በጣም አመሰግናለሁ።
ሞቅ ያለ ጭብጨባ አጨብጭቡላት። የወደፊቱ ጋዜጠኛ መሆን እንደምትችልም በተግባር ያሳየች። አዎ፣ እስኪ ካሜራ በደንብ ያዝልኝ። ቆም በይ እሱ ላይ በደንብ።